ሳን ፍራንሲስኮ ድንገተኛ አደጋ በኋላ ማሪዮን ሂሊያርድ እና ጆርጅ ኮልዌይ በጥቂት ወዳጆቻቸውና በሙዚቀኞች ታጅበው ሰርጋቸው ተከናወነ። ማይክል እናቱን ዳረ። ቤን አቭሪ እና ዊንዲ ታውሴንድ ይህን ዕለት በዳንስና በጨዋታ በቀልዶቻቸውም ጭምር አድምቀውት ዋሉ። ከዚህ በኋላ ማይክል ሜሪን ለማግኘት ወደ ሳን ፍራንሲስኮ ሄዷል። በተዘጋጀለት ማረፊያ ክፍል ውስጥ ሆኖ ፎቶግራፈሯ ሜሪ ጋር ደወለ። ከረዥም ጊዜ በኋላ የማይክልን ድምጽ የሰማችው ሜሪ በድንጋጤ ክው አለች። ከድርጅታችን ጋር እንዴት መስራት እንደምትችይ ተገናኝተን እንወያይ ቢልም ሜሪ የምንነጋገረው ነገር የለም ስትል መልሳለች። ጉዳዩን ያለቀ ያከተመ አድርጋ ደምድማለች። ስልኩን ዘግታ ለረዥም ጊዜ ስለ ማይክል ብዙ ጥያቄዎችን ጠየቀች። ስለ ማይክል ባያሌው አሰበች። ክፍል 25 እንሆ።
ውዴ፣ ዛሬ በጣም ጸጥ ብለሻል። ቅር የተሰኘሽበት ነገር አለ?
አለ ፒተር ግሬግሰን ምሳ የሚበሉበትን ጠረጴዛ አሻግሮ እያየ። ሜሪ ምንም አልሆንኩም በሚል መንገድ ራሷን ነቅነቃ ወይን የተቀዳበትን መለኪያ እያሽከረከረች
ምንም አልሆንኩም
አለች።
ምንም አልሆንኩም። ቅር ያለኝ ነገርም የለም። እያሰብኩ ነው ስለምጀምረው አዲስ ስራ። አዲስ ፕሮጀክት ሳስብ ሁሌም እንዲህ ያደርገኛል። ከአይምሮዬ ማውጣት አልችልም።
ይህን ያለችው ስታብል ነበር። ይህን ደግሞ እሷም ታውቀዋለች፣ ፒተርም ያውቀዋል። ነገሩ ሌላ ነበር። ከትናንት በስቲያ ምሽት ማይክል ከደወለ ጊዜ ጀምሮ ናንሲ ዛሬን መኖር አልቻለችም። ወደ ትናንት እየተጠለፈች ከዛሬ 2 ዓመት በፊት የሆነውን ሁሉ ታስባለች። የምታስበው ሁሉ የመጨረሻዋን ቀን ነበር። ብስክሌቶቻቸውን ሲነዱ፣ ወደ ባዛሩ ሲገቡ፣ ፎቶግራፍ ሲነሱ፣ ካንዲ ፍሎስ ስትልስ፣ ሰማያዊዎቹን መቁጠሪያዎች በባህር ዳርቻ ላይ ስትቀብራቸው፣ የገቡት ቃል፣ ያን ዕለት ማታ የለበሰችው ቀሚስ፣ ማይክልን ልታገባ ስትወጣና እና በመጨረሻ የማይክል እናት ድምፅ፣ እሷ በፋሻ ተደግልላ ያነጋገረቻት፣ ይህ ሁሉ ልክ እንደ ፊልም በዓይኗ ላይ ጎልቶ ይታያት ነበር። ስንቴ ሌላ ነገር ልታስብ ሞከረች፣ ግን አልቻለችም። ከዚህ ሐሳብ ልታመልጥ ከቶ አልቻለችም።
ውዴ፣ ግን ደህና ነሽ
አለ ፒተር በመጨነቅ።
ምን ትሆናለች ብለህ ነው? አይዞህ አትጨነቅ፣ ደህና ነኝ። በእውነት ደህና ነኝ። ይቅርታ ዛሬ መቼም አስጨነቅኩ። ምናልባትም ደክሞኝ ይሆናል። በቃ
አለች። ሆኖም አላመናትም። አይቷላ የተጠናወተው የሚመስል ገጽታዋን፣ የተከፋ ፊቷን፣ በዓይኖቿ መካከል የተቋጠረ ግንባሯን አይቷል።
ከፌ ጋር በቅርብ ተገናኝታችሁ ነበር?
አለ ፒተር።
አልተገናኘንም። አንድ ቀን ምሳ ጋብዛታለሁ እያልኩ አልቻልኩም። ኤግዚቢሽኑ ከተከፈተው ወዲህ ስራ በዛ
አለች። ኤግዚቢሽኑን ስታነሳ ውለታውን በመንገር ድምፅ ነበር የተናገረችው ፈገግ ብላ። ከዚያም አከታትላ
ምን እንደምታይ ከፎቶግራፍ ማጠቢያ ክፍል ወጥቼ አላውቅም
አለች።
እንዲህ በጓደኝነት ማለቴ ሳይሆን እንደ ሐኪም አነጋግራሽ ታውቃለች ወይ ማለቴ ነበር
አለ።
እንዲያውም አልነገርኩም እንዴ ከገና በዓል በፊት ያንን ጉዳይ ጨረስን ብዬ።
ግን እኮ ማን እንደሆነ ውሳኔውን የሰጠው አልነገርሽኝም። አንቺ ትሆኚ እሷ?
የወሰንኩት እኔ ነኝ፣ ግን ስነግራት አልተቃወመችም
አለች። ፒተር የአእምሮ ሕክምና እንደሚያስፈልጋት በመጠቆሙ ናንሲ ትንሽ ቅር አላት። ስለዚህም ሕክምናው እንደማያስፈልጋት በተዘዋዋሪ እንዲህ ስትል ልትነግረው ሞከረች።
ፒተር፣ ምንም የመረበሽ ስሜት የለብኝም፣ ድካም ብቻ ነው። ደሞ እሱ ይለቀኛል።
አይ ይሆናል፣ ግን ልቤ ይጠራጠራል። ምክንያቱም አየሽ ፊትሽ ላይ የሆነ ነገር ይታየኛል። ማለት ከ2 ዓመት በፊት የነበረው ነገር የሆነው ነገር እየመጣ የሚያስጨንቅሽ ይመስለኛል።
ይህን ሲል እየተጨነቀና ሁኔታዋን እያጤነ ነበር። ሰምታው ሽምቅቅ ስትል ሲያይ ደነገጠ፣ ራሱን ጠላ።
የምን ያለፈ ነገር
አለች ሜሪ።
የማይረባ ነገር አታምጣ።
ያ ሆነ ማለት እኮ አይምሮሽ ትክክል አይደለም ማለት አይደለም ያለ ነው። ምክንያቱም እንዲህ አይነቱ ነገር ቶሎ አይለቅም። ቁስሉ እንዲህ በቀላሉ አይሽርም። እስከ 10 ዓመት እስከ 20 ዓመት የሚሰቃዩ ሰዎች አሉ። አደጋ ከደረሰባቸው በኋላ ውስጥሽ ሁሌም ያስታውሳል። ሐሳቡን አዘውትረሽ ገሸሽ ካላደረግሽው አይለቅሽም።
አድርጌዋለሁ፣ ለቆኛል።
እሱን እንግዲህ በሚገባ የምታውቂው አንቺ ነሽ። ሆኖም አትዘናጊለት፣ ልትደብቂው አትሞክሪ። ያ ከሆነ በትንሽ በትንሹ ውስጥ ለውስጥ ይጎዳሽና ሕይወትሽን ያሰነካክለዋል። ችሎታሽንም ውስን አድርጎ ያስቀረዋል። እኔ እንኳን ይህን ያህል መናገርም አያስፈልገኝም፣ ግን አንቺ መጠንቀቅ ይኖርብሻል። ከፌ አሊሰን ጋር ያለውን ግንኙነትም ለተወሰነ ጊዜ ብትቀጥዩ የሚበጅ ይመስለኛል።
ይህን ሁሉ ሲል ጉዳዩ እንዳስጨነቀው ይታወቅበት ነበር። ይህን ብሎም ትክዝ አለ።
ከፌ ጋር መቀጠል እንኳን አያስፈልገኝም
አለች ሜሪ። ይህን ካለች በኋላ መልስ ሊሰጣት አልፈለገም። መከራከር የለበትም። ዝም ብሎ እጇን ይዞ ተይው እንደማለት ያህል መታ መታ አደረገው። ሁኔታዋ ሁሉ ነገሩ አሳሳቢ እንደሆነ በግልጽ እንዲያይ አድርጎታል። በዚህ ሁኔታ ትንሽ እንደቆዩ
እሺ እንግዲህ አሁን ብንሄድ ምን ይመስልሻል?
አለ። ይህን ሲል ከልቡ ፈገግ እያለ ነበርና አጸፋውን ልትመልስለት ሞከረች።
ግን አልቻለችም። ልታምንለት አትፈልግም። ግምቱ ልክ እንደሆነ ገብቷታል። ከምግብ ቤቱ እንደወጡ
ቤት ላድርስሽ
ሲል ጠየቃት።
አያስፈልግም። ወደ ኤግዚቢሽኑ አዳራሽ ጎራ ብዬ ጃክን ላነጋግረው አስቤያለሁ። የምናዘጋጃቸው ነገሮች አሉ
አለች።
አደግ
አለ ፒተር። እጁን ትከሻዋ ላይ ጣል አድርጎ ወደ ጸደዩ የፀሐይ ብርሃን ገቡ። ጠዋት መሬቱን ሸፍኖ የነበረው ጉም በኖ ጠፍቶ ቀን ሆኗል። የምግብ ቤቱ የቆሙ መኪናዎች አስተናባሪ የፒተርን አውቶሞቢል ነድቶ መንገዱ አስገብቶ ሲያቆማት የእንግዳ መቀመጫውን ጋቢና በር ለናንሲ ከፈተላት። ገብታ ተቀመጠች። ከዚያም በወዲያኛው በር ዞሮ እነጂው መቀመጫ ወንበር ላይ ተቀምጦ መሪውን ሲይዝ ቀሚሷን እያስተካከለች ዝም አለች። በሐሳብ ተውጣ ምን ያህል እንደሚያስብላት፣ ምን ያህል እንደሚጨነቅላት ይገባታል። ሆኖም ለምን እንደሚያፈቅራት አይገባትም። ትጠራጠራለች። ለምን ትላለች። ሆኖም ሁልጊዜም መንገድ የምትዘጋ እሷ ናት። ነጻ አትሆንም ከፒተር ጋር ስትሆን። ለእሷ ደግ ነው፣ ሁሉ ነገር ነው፣ ጥሩ ሰው አይደለሁም ማለት ነው የሚል ሐሳብ መጣባት። ግን እንዴት ነጻ ትሁን? ፍርሃት አለባት። ሁለተኛ አደጋ እንደሚደርስባት የሚያሳስብ ነገር አለባት። ባለፈው የደረሰባት አደጋ ጥሎት ያለፈ ጠባሳ ቢኖር ነው። ምናልባትም ፌ አሊሰንን የአእምሮ ሕክምና ጠቢቧን ማነጋገር ሊኖርባት ይሆናል።
ዛሬ ዝምታ በዝምታ ሆነሻል የኔ ፍቅር። አሁንም ያንኑ አዲስ ፕሮጀክት እያሰብሽ ነው?
አለ ፒተር ሐሳቧን እያናጠባት። ራሷን በአዎንታ ነቅንቃ የእፍረት ፈገግታ ፈገግ እንዳለች እማጅራቱ አካባቢ በለሆሳስ ዳሰስ አደረገችው እና
ግን ለምንድን ነው ይህን ያህል የምትጨነቀው?
ስትል ጠየቀችው።
ምክንያቱም ሜሪ፣ አንቺ ለእኔ ወደር የሌለሽ ልዩ ፍጡር ስለሆንሽ ነው
አላት።
እና ደግሞ ይህን የምልሽ ከልቤ መሆኑን ብታውቂልኝ ደስ ይለኝ ነበር።
ግን ለምን? ይህን ያህል ለምን? ምናልባት ፊቴን በፕላስቲክ ቀዶ ጥገና ሲያክም ያችን የሚወዳትን ሴት አስመስሎ ሰርቶኝ ይሆን እንዴ? እሷን እየመሰልኩት ይሆን እንዴ? ዝም ብሎ ሐሳብ ነበር። ሐሳቧን ጸጥ ለማድረግ አእምሮዋን ለማሳረፍ ወደ ኋላ ተለጥጣ ራሷን ሶፋው ላይ ጥላ አይኗን ከደነች። ሆኖም በዚያ ሁኔታ ብዙ አልቆየችም። የጥይት መሰሏን መኪና መሪ አንድ መታጠፊያ ላይ ሲያዞረው አይኗን በግድ ገለጠች። አይኗን ገልጣ ስትመለከት አንድ መናጢ ቀይ ጃጓር አውቶሞቢል በሷ በኩል ከፊት ለፊት እየተፈተለከ ሲመጣ አየች። ጃጓሩ መንገዱን ለቆ ካሉበት አውቶሞቢል ፊት ለፊት እንዲመጣ ያደረገው አንድ መንገዱ ዳር የቆመ የጭነት መኪና ነበር። መንገዱን ስለያዘበትና ያንን ደርቦ ለማለፍ ሲሞክር ይህ ጃጓር ፍጥነቱንም አልቀነሰ። መንገዱን ስቶ ፊት ለፊት መጣ። ፍረፋንጎና የፒተር መኪና ፍረፋንጎ የተሳሳሙ እስኪመስል ድረስ ቀርቦ ታያት። ያበደው የጃጓር ነጂ ፊት ለፊት ሲመጣ ፒተር እንደምንም ብሎ መንገዱን ለቀቀለትና ቀይ መብራት ጥሶ ወደፊት ተፈተለከ። ጃጓሩን ተደንቆ ዞሮ አየው። ሜሪ ግን የለችም። ባለችበት ላይ ደርቃ ቀርታለች። የጨው አምድ ሆናለች። እፊት ለፊት ያለውን የዕቃ ማስቀመጫ ምድራ ይዛ ዓይኗ ፈጦ የሠራ አካላቷ እየራደ ጥርሷ እየተንገጫገጨ አይምሮዋ ከዚህ በፊት የደረሰ አንድ አስፈሪ ነገር ላይ ተተክሎ በጠቅላላ ጠፍታለች። የሜሪን ሁኔታ ያየ ፒተር ምን እንደታሰባት አሁን እምን ውስጥ እንዳለች ለማጤን ጊዜ አልፈጀበትም። ስለዚህም የመንገዱን ዳር ካስያዘ በኋላ መኪናውን አቁሞ ሜሪን ነፋስ እንዲነካት ከመኪናው ሊያወጣት ሲይዛት ድርቅ ብላለች። ጎተት ሲያደርጋት በድንገት መኪናውን በጩኸት ሞላችው። ከነፍስ ጠሊቅ ፍርሃት ወጥቶ ኃይለኛ ጩኸት ሆነ። ዝም ለማሰኘት ማቀፍ፣ መወዝወዝ፣ ጥብቅ አድርጎ መያዝ፣ ይህን ሁሉ ማድረግ ነበረበት። ይህን ሁሉ አድርጎም በቶሎ ዝም አላለችም።
ዝም በይ፣ በቃ ዝም በይ። የለም እኮ አለፈ። የለም ውሸት ነው፣ ያ ሁለተኛ አይደገምም። እሰይ የኔም ቤት፣ በቃ ዝም በይ።
ይህን ሁሉ ብሎ ዝም አሰኛት። ይህን ለማድረግ ግን ግማሽ ሰዓት ያህል ወሰደበት። ቀስ እያለች ጸጥ አለች። ከዚያም ጉልበቷ ሁሉ ተሟጦ ተዝለፈለፈች። አቅሏን ግን አልሳተችም። ቀስ እያለ እየደባበሰ አረጋጋት። ይልቁንም ፊቷ ምንም እንዳልሆነ እንድትረዳ እጇን አንስቶ ፊቷን እየዳሰሳት
ይኸው ደህና ነሽ እኮ፣ ምንም አልሆንሽም እኮ አየሽው
አላት። ፒተር ባየውና በሆነው ነገር ሁሉ እጅግ ተረበሸ። የገመተው ነገር እውነት እንደሆነ በሚገባ ተገነዘበ። በጣም መለስ ስትል ለስለስ ባለ ግን ውሳኔ ባጠነከረው ድምፅ
የለም፣ የፌ አሊሰንን ሕክምና መከታተል አለብሽ። የገመትሽውን ያህል ቁስሉ አልዳንም። ቆርጠሽ ካልተጋፈጥሽው ደግሞ ሊድን አይችልም
አለ። ዓይኗን ከድና አዳመጠችው። ግን እንዴት አድርጋ ትጋፈጠው? ምን ብላ ትጋፈጠው? ብትጋፈጠውስ የሚድነው ነገር ምንድን ነው? ያለፈው ነገር ማለት ማይክ ማለት እኮ ነው። ለማይክ ያላትን ፍቅር ደግሞ ምንስ ብላ እንዴትስ አድርጋ ልትረሳው ትችላለች? ማይክ ስልክ እንደደወለላት ድምፁን ስትሰማ እቅፍ አድርጋ ልትስመው ምን ያህል እንደጓጓች እንዴት አድርጋ ትንገረው ለፒተር? ቢያቅፋት የተመኘችውን ማይክን ያለመችውን ምን ጉልበት አግኝታ ብታስረዳው ይገባዋል? እንጃ እንጃ።
እሺ ፒተር፣ አስብበታለሁ
አለች። ፌን ማነጋገር አለብሽ አላት።
እንደሱ ነው የሚሻለው። አሁን እንዴት ነው ቤትሽ ባደርስሽ አይሻልም?
አለ። ተስማማች። አደረሳት።
ከመኪናው ስትወርድ
ቤት ላስገባሽ
ሲል ጠየቃት።
አይ ተው፣ ራሴ እገባለሁ
አለች። ጉንጩን ሳመችው። ዞር ብላ ሳታይ ወደ ሕንፃው ገባች። እቤቷ እንደገባች በቀጥታ ወደ አልጋዋ አመራች። ፍሬድ ውሻዋ ይዘል፣ ጭራውን ይቆላ፣ ምላሱን ያንቀላብጥ ነበር። አልጋዋ ላይ ተዘረረች። ዘሎ አልጋው ላይ ወጣ። ግን ጨዋታ አላሰኛትም ነበርና ገፍታ አስወረደችው። አልተመለሰም። በጀርባዋ ተዘርራ ኮርኒሱን እየተመለከተች ለረዥም ጊዜ በሐሳብ ተውጣ ቆየች። ብዙ ብዙ አሰበች። ሐሳቧም እጅ እግር አልነበረውም። በመጨረሻ ስልኩ ተንጫረረ። ፒተር ይሆን አለች በሐሳቧ። ማንም ይሁን ደክሞኛል ወሰነች። አላነሳውም አለች። ስልኩ መንጫረሩን ቀጠለ። ፒተር ነው። ደህንነቷን ሊጠይቅ መሆን አለበት። ላንሳው ይሆን? አዎ ማንሳት አለብኝ አለች። ስልኩ አላቋረጥም። ተነሳች፣ አነሳችው።
ሄሎ
አለች። ሚስ አዳምሰን አለ ደዋዩ። አምላኬ ምን አልኩህ? ፒተር አይደለም ራሱ ነው። አንድ ነገር የሰራ አካላቷን ገዘፋት። ረዥም ትንፋሽ ከሰራ አካላቷ ወጣ። እንደምንም ብላ
በስላሴ ይዤሃለሁ ማይክ፣ ተወኝ እባክህ፣ ተወኝ እባክህ
ብላ ዘጋች ስልኩን። ማይክል ግራ ተጋብቶ መነጋገሪያውን በአትኩሮት ተመለከተው። ምንድን ነው? ምን ነካት? ደሞስ ለምን ማይክ አለችኝ?
ቃል የረዥም ልቦለድ ትረካ በፋና ብሮድካስቲንግ ኮርፖሬት ዘውትር ከሰኞ እስከ አርብ ማታ ከ3 ሰዓት ከ10 ጀምሮ የሚደመጥ ሲሆን ማለዳ 12 ሰዓት ከ20 ላይ ደግሞ በድጋሚ ይቀርባል። ቃል። ደራሲ ዳንኤል ስቲል፣ ተርጓሚ ባሴ ሀብቴ፣ ተራኪዎች ደረጀ ደመቀና ሀና ዮሐንስ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።